የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ምኑን ነው የሚያየው? የተፈጥሮ የምን ፊቱን? እስኪ እኔ በሉ ከመለኮት nature ተካፍያለሁ። የተካፈልኩት ተፈጥሮ ቃል ውስጥ ነው ያለ። እንዲህ ብዬ ልንገራችሁ፣ ቃሉን የሚሰማ የማያደርግ የሚለውን ተዉትና ቃሉን የሚሰማና ምን የሚል የሚኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ይህን መጽሐፍ ቅዱስ ይዛችሁ እያነበባችሁ ነው። መቼም የመጽሐፍ ቅዱስ ስላንተ አያወራም። ይሄ መጽሐፍ ቅዱስ ለምሳሌ እዚህ ጋር ሳነበው የእርሱን ግርማ አይተን እንጂ በብልሃት የተፈጠረ ተረትን ሳንከተል የጌታችን የኢየሱስ ክርስቶስን መምጣት አስታወቅናችሁ። ስለ ማን ነው የሚያወራው? ስለ ኢየሱስ። ከገናናው ክብር የምወደው ልጄ እሱ ነው ሲል ድምፅ መጣለት። ከዛስ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ስለ ማን ነው? ስለ ኢየሱስ። ሰው በጨለማ ስፍራ እንደሚጠነቀቅ እየጠነቀቃችሁ የትንቢት ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህ በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ከቶ በሰው ፈቃድ አልመጣም። ስለ እርሱ እያወራ ስለ ምን ይነግራችኋል? እሱን ስለ መምሰል። ከጎን ላለው ሰው መጽሐፍ መስታወት ነው በል። እኔ ደግሞ በል ዳግም ተወልጃለሁ። መስታወቱ ላይ ሳይ በእግዚአብሔር ቃል የኢየሱስ መልክ ይታየኛል። የተፈጥሮ ፊቴ የትኛው ነው? የእግዚአብሔር ቃል ውስጥ ያለው የኢየሱስ መልክ። የገባው ሰው አለ? የተፈጥሮ ፊታችሁን ስታዩ እናንተ የእግዚአብሔር ልጅነት ባህሪ የተካፈላችሁት በቃል ነው። ማንም ሌላ ሰው አይነግርህም አንተ የእግዚአብሔር ልጅ ነህ ብሎ። ማን ነው ሊነግርህ የሚችል? የእግዚአብሔር ቃል። ማንም ሌላ ሰው ሊነግርህ አይችልም። አንተ ስልጣን አለክ ብሎ፣ ስልጣን አለ ብሎ ማንም ሰው ሊነግርህ አይችልም። ማን ነው የሚነግርህ? የእግዚአብሔር ቃል። ከመላእክት ትበልጣለህ ብሎ ማንም ሊነግርህ አይችልም። ማን ነው የሚነግርህ? የእግዚአብሔር ቃል። የአፍህ ቃል ሳይሰራ አይመለስም ብሎ ማንም ሊነግርህ አይችልም። ማን ነው የሚነግርህ? የእግዚአብሔር ቃል። የእግዚአብሔር ቃል የሚነግራችሁ የተፈጥሮ ምናችሁ ነው? ፊታችሁ። ኢየሱስ ጌታ ነው። የመለኮት ባህሪ የተካፈላችሁት በምንድን ነው? በቃል ነው። ጌታ ኢየሱስ እኔ በእናንተ እናንተ በእኔ ትኖራላችሁ ያለው ከምን የተነሳ ነው? ከቃል የተነሳ ነው። የሚወደኝ ቢኖር ቃሌን ይጠብቃል። ቃሌን ይጠብቃል። አንድ ጥቅስ ላሳያችሁ። ራእይ መጽሐፍ ላይ በጣም ደስ የሚል ቃል አለ። ራእይ ምዕራፍ 2 ላይ ቁጥር 26 ላይ፣ ራእይ ምዕራፍ 2 ቁጥር 26 እንዲህ ይላል፣ ድል ለነሳውና እስከ መጨረሻ ስራዬን ለጠበቀ፣ ስራዬን ለሰራ ይላል። ድል ለነሳውና እስከ መጨረሻ ምኔን ስራዬን ለጠበቀ። ስሙት በደንብ። ጌታ ኢየሱስ የናንተን ሁኔታ የናንተን ጉብዝና አይደለም የሚፈልገው።
ጌታ ኢየሱስ እሱ የሰራላችሁም በእምነት እንድትቀበሉ ነው የሚፈልገው። በእምነት እንድትጠብቁ ነው የሚፈልገው። ድል ለነሳና እስከ መጨረሻ ስራዬን ለጠበቀ ምን እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ። ምን እሰጠዋለሁ? ከማን እንደተቀበልኩ ለእሱ ምን እለዋለሁ? በክርስቶስ ስራ በመስቀሉ ቃል ላይ ጸንተ ብትቆም አልተፈወስክም ሲል ተፈውሻለሁ። በመገረፉ ቁስል ምን ብያለሁ? ተፈውሻለሁ። አልከበርክም ሲል በእርሱ ሆኜ በአብ ቀኝ ምን ብያለሁ? ተቀምጫለሁ። ስራዬን ለጠበቀ ይገባችኋል? መለው ጌታ ኢየሱስ ምን እንዳለ ታውቃላችሁ? የዮሐንስ ወንጌል ምዕራፍ 8 ላይ እንዲህ አላቸው፣ በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም ምን ያወጣችኋል? በቃሉ ውስጥ አርነት አለ። በቃሉ ውስጥ እውነት አለ። በቃሉ ውስጥ ስልጣን አለ። በቃሉ ውስጥ ኃይል አለ። በቃሉ ውስጥ እሱ ባንተ ይኖራል። በቃሉ ውስጥ ችግሩ ምንድን ነው? የእግዚአብሔርን ቃል ሰዎች የሚቀበሉበት አቋም በሕግ ስርዓት ውስጥ እንዳለ ሰው ነው። ወገኖቼ የእግዚአብሔርን ቃል የምትቀበሉበት አቋም በክርስቶስ እንደተሰራው መጠን ነው። ናችሁ ስትባሉ ነን ነው ማለት ያለባችሁ። ጌታ ኢየሱስ ፈሪሳውያን ይቃወሙታል። የሚገርመው ፈሪሳውያን እየተቃወሙት፣ እሱ ግን ቃሉን ነው የሚያደርገው። እነሱ ይከሱታል፣ ያሳድዱታል፣ ሐሰተኛ ነው ይሉታል። ሐሰተኛ ሆንኩ እንዴ አይልም። ሳትኩ እንዴ አይልም። Confused አይሆንም። ኢየሱስ የሚያረገውም የሚለውም እያንዳንዷ ነገር ከምን ጋር የተያዘች ናት? ስለ እርሱ በመጽሐፍ እንደተጻፈ። ለምሳሌ ሰይጣን ይመጣና ምን ይለዋል? አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ ይለዋል። ባለፈው አስተምሬያችኋለሁ። ጦርነቱ የእግዚአብሔር ልጅነት ነው ብዬ። ልጅ ነኝ አይደለሁም ነው ትግሉ እኮ አይደለም። አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ ይለዋል። ጌታ ኢየሱስ ልጅ ነኝ አሳያለሁ፣ ትፈልጋለህ? Power power። ዳቦ ሸክላ ድንጋይ አንስቶ የሚያምር አራት ማዕዘን ዳቦ አያረገው። ኮብልስቶን አንስቶ ተቆራጭ ዳቦ አያረገው። ይገባችኋል የምለው ለሴጣን ለማሳየት አይደለም ኢየሱስ የሚኖረው። ምንም care የለውም ሴጣን የሚጠይቀው ጥያቄን ለመመለስ። ኢየሱስ ልጅነቱ ምን ውስጥ እንዳለ ያውቃል። የመለኮት ባህሪ አሰራር ምን ውስጥ እንዳለ ያውቃል። ስለዚህ ጌታ ኢየሱስ ሲመልስ ምንድን ነው የሚለው? እንዲህ ተብሎ ብሩካን ናችሁ፣ ይቅር ተብላችኋል፣ ኃጢአት የለባችሁም፣ ነጽታችኋል። በእናንተ ላይ የሚሰራ መሳሪያ አይከናወንም። አዲስ ነገር እኮ አልነገርኳችሁም ናችሁ። በቦታው ነው የሚያስፈልጋችሁ። የእግዚአብሔር ቃል ስለሆነ የመለኮት ባህሪን የሚገልጥላችሁ የእግዚአብሔር ቃል ስለሆነ በሕይወታችሁ ላይ የእግዚአብሔርን ኃይል በእናንተ እንዲሰራ የሚያደርገው የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ይገባችኋል የምለው Look at ኢየሱስ ጌታ ነው። ተመለሱና ሂዱና ተመልከቱት። ዮሐንስ ወንጌል ምዕራፍ 17 ምዕራፍ 17። እዚህ ዓለም ላይ ስትኖሩ በዚህ ዓለም ላይ የእግዚአብሔር የመለኮት ባህሪ በሰውነቴ ይኖራል።
እኔ ከመለኮት ባህሪ ተካፍያለሁ። የእግዚአብሔር አሰራር በእኔ ውስጥ አለ። ምንድን ነው አንተ ውስጥ ያለው? ጠባብ ሰውነት መሆን እንደ ኢየሱስ አሁን በሰው ቅርጽ ነው አይደል ኢየሱስ የተገለጠው? የባሪያ መልክ ይዞ ይላል። የባሪያ መልክ መያዝ፣ ናዝሬት የሚባል ሰፈር ማደግ፣ ወይንም የሆነ የተፈጠረ ሁኔታ ውስጥ እዛ ስለተገኘክ ኃይል የለህም ማለት አይደለም። ይገባችኋል? ግርግም ውስጥ ስለተወለድክ ኃይል የለህም ማለት አይደለም። ስለ ራበክ ኃይል የለህም ማለት አይደለም። ኢየሱስ ጌታ ነው። እንደሱ አታስቡ። አንድ ጊዜ አንድ ልጅ አጋንንት ያወጣል። ውጣ ሲለው አጋንንቱ ያው ይጮሃል። አጋንንት ታምናላችሁ አይደል? አጋንንት እንደሚጮህ። ውጣ ሲለው ሴጣኑ አልወጣም አለ። በታላቅ ድምፅ ልጁ ደግሞ ልቀቀው አለ። ምን ስለሆንክ አለው ሴጣኑ። ከዛ ልጁ ምን አለ? የእግዚአብሔር ልጅ ስለሆንኩ ይለዋል። ሴጣኑ የልጁን ጫማውን አየው። እየቀለድኩ አይደለም፣ እውነተኛ ታሪክ ነው የምነግራችሁ። የልጁ ጫማ የተቀደደ ነው። አያችሁ፣ ልጁ እውቀት እንደሌለው ስላወቀ ሴጣን የንጉሥ ልጅ ስለሆንኩኝ ነዋ ይለዋል። ወኔና እምነት ይለያያል። የንጉሥ ልጅ ሆነህ ነው እንዲህ አይነት ጫማ ያረካው አለው። ልጁ አናቱን ተመታ ማለት ነው። የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ። ዳቦ ስላረክ አይደለም ልጅ የምትሆነው፣ ቃሉ ስለሚል። ጫማ ቀዳዳ ስለሆነ አይደለም በሰይጣን ላይ ስልጣን አለ የለም የተባልክ። የእግዚአብሔር ቃል በጠላት ኃይል ሁሉ ላይ ምን ስልጣን ሰጥቻችኋለሁ ስለሚል። አንድ ጊዜ ምን ሆነ መሰላችሁ? አጋንንት እያስወጣሁኝ ማለት ነው፣ እንዲህ ጉባኤ ላይ እየጸለይኩ ወደቀ። ልቀቅ አልኩኝ። ልጁ እጁን እንደዚህ ሽባ አድርጎታል እጁን። ልቀቀው ስል አጋንንቱ ኦ እያለ ይንፈራፈራል። ዝም ብሎ እየጮኸ ሲያስቸግረኝ ቃል መጣልኝ ውስጤ። ኢየሱስም እጅህን ዘርጋ ባለው ጊዜ ምን አለ? ዘረጋት፣ እንደ አንደኛው እጅ ሆነች ይላል። You know what? ልክ ይሄንን ቃል ስናገር ማለት ነው፣ ተንደፋድፎ ለቆት ሄደ። ወገኖቼ፣ ሰይጣን በቦክስ አትመቱት፣ በጧፍ አትመቱትም። አንዳንድ ሰው ይሸወዳል፣ በጧፍ ስለተመታ የሚለቅ መስሎት። በውሃ አትመቱትም፣ በድንጋይም አይመታም። ሰይጣን በቃል ብቻ ነው ልታሸንፈው የምትችል። ኢየሱስ ሶስት የተለያየ ውጊያ ገጥሞት፣ እሱ ግን አንድ መሳሪያ ብቻ ነው የሚጠቀመው። እንዲህ ተብሎ ተጽፏል። እኛ እኮ አሁን confused ሆነን ነው እንጂ simple ኡ ነገር ከልብሽ ደስታ የተነሳ ትዘምሪያለሽ። ሐዘንሽ ክብድ ብሎ ልብሽ ውስጥ አታየኝም ወይ ስትይ መጽሐፍ የሚለው ከልብሽ ደስታ የተነሳ ምን ትያለሽ? አንቺ እኮ ክብድ ያለሽ የቤት ኪራይ ሊሆን ይችላል፣ የባልሽ ጭቅጭቅ ሊሆን ይችላል። የምሬን ነው የምላችሁ። ክብድ ያለ የመስሪያ ቤት ግልምጫ ሊሆን ይችላል። ክብድ ያለ የሀገሪቱ ፖለቲካም ሊሆን ይችላል። እግዚአብሔር ግን ደስታክ የሚጀምረው ከምን ነው ይላል? ከልብህ ነው ይላል።
የሚገርማችሁ ምን እንደሆነ ታውቃላችሁ? አንድ ጊዜ አንድ ወዳጃችን እያገለገለ ልጆች ቢሮ መጥተው ነው የሚያገለግላቸውና ቁጭ ብሎ እያወራቸው ያለቅሳሉ፣ ያዝናሉ ምናምን። አያቸውና ውስጡ አንድ ቃል መጣለት። ቃል ነው የመጣለት። ሐዘንሽን ትረሻለሽ ይላል። ደግመሽ ምን አትይውም አታስብ፣ ሐዘንሽን አታስብ የሚል ቃል ነው የመጣለት። ልጆቹ ምር ብለው እያለቀሱ እኮ ነው የሚነግሩት። በጌታ በኢየሱስ ስም እንዲህ ተብሎ ተጽፏል አላቸው አሉት። ወየ ጉድ! ይህ ሁሉ ነግሯል። እነሱ በጌታ በኢየሱስ ስም ሐዘንሽን ትረሻለሽ። ወድቀው ሲስቁ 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 አልጸለየላቸው። ይኸው እናንተም ሳቃችሁ። የምሬን እኮ ነው የምላችሁ። ወድቀው መሬት ላይ ከ30 ደቂቃ በላይ ሲስቁ ሲስቁ፣ ይኸውልህ ከልብ ደስታ የተነሳ ሲባል እልም ያለ ችግር ውስጥ ሆነ ከልብክ ነው ደስታ የሚጀምረው። ወቸ ጉድ! አንዳንድ ቀን ዝም ብሎ አያስቃችሁም? ሰው መጥቶ ለምን እንደምስቅ ቢል ምንም አይገባም። ለምሳሌ አሽሽ ወሰደ፣ እኔ ወስጄ አላውቅም። እኔ የጴንጤ ልጅ ስለነበርኩ ቅሜም አጭሼም አጠቃም ሆኜ አላውቅም። You know what? ተደስቼ ግን አውቃለሁ። ሺሻ የወሰደ ሰው ግን ምን እንደሚል ታውቃለህ? የወሰዱ ሲነግሩን ይስብና ትንሽ ቆይቶ ይላል። ምን ሆነ ነው ስትለው አፍንጫ ይላል። አፍንጫ ምን? ከልጅነቱ ጀምሮ ያየው አፍንጫ እኮ ነው። ግን ሺሻውን ከወሰደ በኋላ አፍንጫ ያሰቀዋል። ያለ ምክንያት ትደሰታላችሁ። ሰው በሺሻ የሚደሰት ከሆነ፣ የቤት ኪራይ ረስቶ አፍንጫ የሚያስቀው ከሆነ፣ አንቴ ብዙ ሰው አፍንጫ እያየ ተደሰተ። ጌታ ይመስገን። ትደሰታላችሁ ምክንያት ሳይኖራችሁ፣ ንፋስም አታዩም፣ ደመናም አታዩም። በዚህ 3 ቀን ውስጥ እግዚአብሔር ድል ይሰጣችኋል። በኢየሱስ ስም ድል ይሰጣችኋል። በ3 ቀን ውስጥ ተዘግተው የነበሩ ደጆች ይከፈታል። በ3 ቀን ውስጥ ሞገስ ያጣችሁባቸው የረሷችሁ ሰዎች ያስታውሷችኋል፣ ወደ እናንተ ይመለሳሉ። ለምስክርነት የሚሆን ታምራት በላያችሁ ላይ ይሆናል። በ3 ቀን ውስጥ የእግዚአብሔር ቃል እንደሚል በጌታ በኢየሱስ ክርስቶስ ስም የተነጠቅከው ሹመት ይመለስልሃል። በ3 ቀን ውስጥ በምድረ በዳ የተንከራተትክበት ጉዳይ እረፍትን ያመጣልሃል። በ3 ቀን ውስጥ እግዚአብሔር በቃል ሰጥቶ የነበረ በረከት ካንተ የተወሰደ ይመለሳል። I declare በ3 ቀን ውስጥ በጌታ በኢየሱስ ስም የመለኮት ባህሪ ምን ተካፋይ በምን በተስፋ ቃል። ቃል ነው ያካፈለን። ከቃል የሚበልጥ አሸናፊነት የለም ወገኖቼ። ከቃል የሚበልጥ ድል መንሳት የለም ወገኖቼ። ቃል ነው ኃይል ያለው። እግዚአብሔር በእናንተ ውስጥ በዚህ ምድር ላይ የሚሰራባችሁ በቃል ነው። ተመልከቱት ቁጥር 8 ላይ፣ ዮሐንስ 17:8፣ ዮሐንስ 17:8 ላይ ጌታ ኢየሱስ ይህን የተወለደው ግርግም፣ በግርግም ነው የተወለደው። በግርግም ነው የተወለደው፣ በከብቶች ጋጣ ማለት ነው። በግርግም ተኝቶ ነበረ። ግርግም ውስጥ። ኢየሱስ ጌታ ነው። ኢየሱስ ሲወለድ ከሰማይ ይዞት የመጣው ክንፍ፣ ዓይን፣ የሆነ ነገር የለም። ከሰማይ ይዞት የመጣው፣ ከሰማይ ኢየሱስ አንድ ነገር ብቻ ነው ይዞ የመጣው፣ አንድ ነገር። እሱም እዚህ ውስጥ ቁጭ ብሎ አይደለም ይዞት የመጣው። ተመልከቱት ምን እንደሚል፣ የሰጠከኝን ምን፣ የሰጠከኝን ምን። እስኪ አሁን አንተ እንደ ክርስቲያን ምንድን ነው ያለክ? ራቁትህን እስር ቤት ብትገባና ክርስቲያን አድርጎ አንተን የሚያቆምህ እምነት የሚፈጥርልህ ምንድን ነው? ቃል ነው። ምንም ባይኖርም በምንም ብትሆን ዳግም የተወለድከው ከምንድን ነው? ባለፈው አስተምሬያለሁ አይደለም? ከተስፋ ቃል ዘር ሆናችሁ ምን ትላላችሁ? ትቆጠራላችሁ ብያለሁ። ቃል ነው ያለሽ። ለዚህ ነው ጌታ ኢየሱስ ሴጣን ሲመጣበት ሌላ ነገር መምዘዝ አይችልም። ላጥ አድርጎ ምንድን ነው የሚያወጣው? ቃል። እንዲህ ተብሎ ተጽፏል። ቃል ነው ኃይሉ። ቃል ነው የመለኮት ባህሪ። ቃል ነው ጉልበት። ከቃል በላይ ምንም ነገር የለም ወገኖቼ። ጌታ ኢየሱስ የሰጠከኝን ቃል ሰጥቻቸዋል፣ እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ ምን አሉ? ለምን አመኑ? ምንህን? ቃል። ካንተ የተቀበልኩትን ቃል ስሰጣቸው ምን አሉ? Wow፣ ይሄ የማ ቃል ነው አሉ። የእግዚአብሔር ቃል ነው። አንተ ከማን ነው የመጣኸው? ከእግዚአብሔር ነው የመጣኸው። ለምን? የእግዚአብሔር ቃልን ነዋ ያረገው። አልገባችሁም? እንዲህ ብዬ ልናገር። አንድ ሰው የእውነት በርቶለት፣ እኔ አሁን በርቶልኛል። የምሬን ነው የምላችሁ፣ በርቶልኛል። ያልበራላቸው ብዙ አይሁዶች አሉ። እኔ በርቶልኛል። ጳውሎስ በርቶለታል። መጽሐፉን ይዞ ኢየሱስን ያየዋል። አይሁዶቹ ያወራሉ ስለ እግዚአብሔር ቃል፣ ስለ መሲሁ፣ ስለ መሲሁ ያወራሉ። አንድ አይሁዳዊ እንደዚህ አለ፣ መሲሁ ማለት አለ፣ መሲሁ ማለት ዘፍጥረት መጽሐፍ ላይ እግዚአብሔርም ብርሃን ይሁን አለ ብሎ ፍጥረትን ሁሉ መልካም ያደረገበት ያ ብርሃን ማለት ነው አለ። ከዛ እኔ እንዴ፣ ይሄ ራባይ አስተማሪ ማለት ነው። ይሄ ራባይ ይህንን የሚያምን ከሆነ ዮሐንስ ያለውን እንዴት አላመነም? እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበረ፣ ዓለምም አላወቀውም። መሲሁ ማለት እግዚአብሔር ሁሉን ምን ያረገበት? መልካም ያረገበት የዘፍጥረት ብርሃን ነው። ፍጥረትን ሁሉ ምን ያረገበት? መልካም አድርጎ የፈጠረበት አለ። Wow! እኔ የዓለም ምንድን ነኝ አለ ኢየሱስ። ኢየሱስን አይተ፣ መጽሐፍ አይተ ይበራልሃል። ስለዚህ ምን ትለዋለህ? አንተ መሲሁ ነህ፣ ወደ ዓለም ምን ምትለው ምትመጣው። በምን አወቅ ተብለህ ስትጠየቅ ካንተ ወዴት እንሄዳለን? አንተ ምን አለክ? ቃል፣ የህይወት ቃል አለ። ይገባችኋል የሚለው የህይወት ቃል አለ። ከፍ አድርጉ እስኪ በመጣው መገለጥ ብርሃን ተገልጧል። ለዓለም ሁሉ፣ ለሰው ሁሉ፣ ለሰው ሁሉ የሚያበራው እውነተኛው ማን ነው? ኢየሱስ አይደለም? ኢየሱስ ነው አይደል? በጌታ በኢየሱስ ስም ሁሉ ነገርክ መልካም ይሁን፣ መልካም ይሁን። በጌታ በኢየሱስ ስም ሁሉ ነገር መልካም ይሁን። ሰውነትክ በብርሃን ይለፍ። ኑሮክ በብርሃን ይለፍ። ባህሪክ፣ ነፍስ በብርሃን ትለፍ። በኢየሱስ ስም ብርሃን ሆኖልሃል። ብርሃን ሆኖልሃል። መልካም ሆኗል። ብርሃንም በጨለማ አበራ፣ ጨለማም ከዚህ በተመለስክ ጊዜ በፊት በሚገጥሙ ሁሉ ላይ ታበራለህ። ድል በመንሳት በመልካም ትዞራለህ። በመልካም ትዞራለህ። በስፍራ ሁሉ ድል እየነሳ ትሄዳለህ። ለሰው ሁሉ መልካም ሆኗል። ስሙኝ፣ አይሁዶች እየጠበቁ ያሉት መሲሁን ይሄንን ፕላኔት በአካል ምን እንዲያደርግላቸው ነው? ሁሉን ምን እንዲያደርግ? መልካም። መሲሁ ሲመጣ ያ የዘፍጥረቱ ብርሃን ነውና ሁሉን ነገር ምን ያደርገዋል? መልካም ያደርገዋል። የእግዚአብሔር ምስጢር ደግሞ አሁን የትንሣኤ ብርሃን ለፍጥረት ሁሉ ምን ይላል? ይሰበካል። በወንጌል ስብከት የሚያምኑ ሁሉ ምን ይላሉ? ይድናሉ። ወደ ትንሣኤ ሕይወት ምን ይላሉ? ምን የሚሉ? የሚያምኑ። እግዚአብሔር የትንሣኤ ብርሃን ይሰበካል ብሎ የሚያምኑ እነሱ በምን እየጠበቁ ነው? በአካል። እግዚአብሔር በምን እያለ ነው? በእምነት። የሚያምን ሰው አለ? የሚያምን ሰው አለ? ሁሉ መልካም ሆኖልሃል። ኦ መልካም ሆኖልሃል። በጣም እርግጠኛ ሆኜ እነግርሃለሁ፣ መልካም ሆኖልሃል። በዚህ ምድር ላይ ያለ ማንኛውም ስርዓት ሁሉ ስላንተ መልካምነት ይዋጋል። ስላንተ መልካም ፍሬ ያፈራል። ውሃው መልካምን ያፈራልሃል። መሬቱ መልካምን ያፈራልሃል። አየሩ መልካምን ያፈራልሃል። እስኪ ኢየሱስን አይታችሁ በእምነት ሆኗል። በእምነት ምን ብለዋል? ምን ብለዋል? ሰዎች በዚህ ዓለም ገና አልመጣም ይላሉ። በዚህ ዓለም አልመጣም አይደል? በእምነት ዓለም በልብ በርቷል። ይሄ ዓለም ያንተን መገለጥ ነው እየጠበቀ ያለ። ፍጥረት የእግዚአብሔርን ልጆች ምን መገለጥ ይጠባበቃል። አንተ ደግሞ የምትገለጠው በምን ነው? በቃል፣ በቃል ነው። ለዚህ እኮ ነው እኔ እኮ እየተገለጥኩ ነው። በእናንተ ጉዳይ ላይ እንደ ፍጥረት ቆጥሬያችሁ እየሰራሁላችሁ ነው። የእጅግ ስራ ፍጥረታዊ ነው አይደል? በኢየሱስ ስም ባርኬዋለሁ፣ ባርኬዋለሁ፣ ባርኬዋለሁ። ቤተሰብክ፣ ኑሮክ ምናምን ያንተ ቤት፣ የአራት ማዕዘን ቤት፣ የምትገባበት ቤት ፍጥረታዊ ዓለም ላይ ያለ ነው አይደል? በእግዚአብሔር ሰላም ሞላሁት፣ ምልክት አደረግኩበት።
ክፉ ወደ ቤት አይገባም። ክፉ ወደ ቤት አይገባም። ክፉ ወደ ቤት አይገባም። ፍጥረታዊ ነው አይደል? ሰውነትህ እስከ ትንሣኤ ቀን በዚህ ድንኳን ውስጥ ነው አይደል የምንኖረው? ለሰውነትህ በኢየሱስ ስም እናገራለሁ። የትኛውም የሞት ስርዓት ከሰውነትህ ተሽሯል። የህመም ኃይል እግርን የሚያቃጥል፣ በጎን በኩል እግርን የሚያቃጥል በኢየሱስ ስም ተፈውሰሃል። ስኳር ቢሆን፣ ደም ግፊት ቢሆን፣ ጨጓራ ቢሆን፣ ማንኛውም ህመም በሰውነት ላይ ስሜት ያለው መዳንህን በሰውነት አወቅ። ወደ እሱ የመጡትን እንደፈወሳቸው እንዲሁ በኢየሱስ ስም ተፈውሰሃል፣ ተፈውሰሃል፣ ተፈውሰሃል። Okay፣ ቁጥር 11፣ ከዚህ በኋላ በዓለም አይደለሁም። ኢየሱስ ሊሄድ ነው። ስሙኝ፣ ኢየሱስ ቃል ነው ይዞ የመጣው። ኢየሱስ ሊሄድ ነው። ይዞት ከሄደ ምን ሊሆን ነው? የእግዚአብሔር የስልጣን ቃል እዚህ ምድር ላይ የለም ማለት ነው። Understand አድርጋችሁት? የእግዚአብሔር ቃል አይደለም በእኛ ዘመን፣ ድሮ አይሁዶቹ እንደዛ በድንቅ የሚኖሩት በምን ምክንያት ነው? የእግዚአብሔር ቃል አስቀድሞ አደራ ምን አላቸው? ተሰጣቸው። የእግዚአብሔር ቃል በምድር ላይ በእነሱ አፍ ነው የነበረው። ቃሉ የመጣላቸውን ምን አላቸው? አማልክት አላቸው። አማልክት ብሎ ጠራቸው። ምን የመጣላቸውን? ቃል። የእግዚአብሔር ቃል የመጣላቸውን አማልክት አላቸው። ይገባችኋል የምለው? ኢየሱስ ወደ ሰማይ ሊሄድ ነው። ምን አለ ሲናገር? ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው አላችሁ አይደል? የት ናችሁ እናንተ? እዚህ በዓለም ናችሁ። እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህ የሰጠከኝ እንደ እኛ እንደማ አንድ እንዲሆኑ በስምህ ጠበቅኳቸው። እስኪ በኢየሱስ ስም በሉ። እኔ ደግሞ የተጠበቅኩ ነኝ። ከእነርሱ ጋር በዓለም ሳለሁ፣ ስሙ፣ የሰጠከኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸውም። መጽሐፍ እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔም ከዓለም አይደለሁም፣ ከዓለም አይደሉምና ዓለም ጠላቸው። አሁን እናንተ ችግራችሁ ዓለም እንዲያውቃችሁ፣ ዓለም በቃ ከዓለም ማረጋገጫ ትፈልጋለህ። ምንም ማረጋገጫ የለም። ከጎን ላለው ሰው ማንም ሰው አይገባውም በለው። ቆዳ የለበሰ ሰው በለው። ኤልያስ ሰማይ ይዘጋል በለው። ሰማይ ይከፍታል በለው። ነገስታትን ያቆማል በለው። እሳት ያወርዳል በለው። ለምን? በአፉ ምን ስላለ? ቃል። ጌታ አንድ ቀን የሆነ ነገር እዚህ ሀገር ላይ አድርጎ፣ brother፣ የሆነ ነገር ያደረገለት የሚሆነው ይሄ ነው። ቃሉ በአፍህ መስራት ይጀምራል። አለቀ። ለምን በለኝ፣ ጌታ ኢየሱስ እንኳን ሌላ ነገር አላረገም። ሰማችሁ? ጌታ ኢየሱስ እንኳን ሌላ ነገር አላረገም። ምን ማለት ነው? ጌታ ኢየሱስ እንኳን እይ ሲል ምን ይላል? አልዓዛር ና ውጣ ሲል ምን ይላል?
እንጀራው በዛ ሲል ምን ይላል? ቃሉ ነው ምን የሚለው? አንተም ላይክ ላይ ምን ቢመጣብህ የሚሆነው እንዲሁ ነው። ልቀቅ ስትል ይለቃል። ተፈወስ ስትል ይፈወስ። ብሩክ ነህ ስትል ይባረካል። አደል? አደል? ከፍ አድርጉ እጃችሁን። በጌታ በኢየሱስ ስም የደስታ መንፈስ ገባባችሁ። በጌታ በኢየሱስ ስም ያለ ምክንያት እየተደሰትክ ከእንቅልፍ ትነሳለህ። ቀኑን ሙሉ ያለ ምክንያት እየተደሰትክ ትውላለህ። በብዙ challenge ውስጥ ያለ ምክንያት እየሳክ ትውላለህ። ያለ ምክንያት ተደስተህ ትጨርሳለህ። ያለ ምን? ያለ ምክንያት፣ ያለ ምክንያት፣ ምክንያት አይኖርህም። ቃሉ ይላል፣ ደስታችሁ እንዲፈጸም ይህንን ነግሬያችኋለሁ። ደስታዬ እንዲፈጸም። ኢየሱስ እንኳን የሚደሰተው በአፍህ ቃል ነገር ሲሰራ ነው። Oh, that's my boy ይላል። ይገባል የምለው? እኔም ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለሁ ከዓለም አይደሉምና። ዓለም ምን አላቸው? ስሙ መጽሐፍ፣ ቃልህን ሰጥቻቸዋለሁ። እኔም ቃልህን ሰጥቻቸዋለሁ። እዚህ ምድር ላይ የእግዚአብሔር ቃል አለ። በ common sense አትውሰዱት። የምነግራችሁ የመለኮት ባህሪ ያለው የእግዚአብሔር ቃል በዚህ ምድር ላይ አለ። በዚህ ምድር ላይ የቃል ዘር የሆኑ ሰዎች ካሉ የእግዚአብሔር ባህሪ በዚህ ምድር ላይ አለ። የእግዚአብሔር ስልጣን በዚህ ምድር ላይ። ስለዚህ ነው የሚናገር እንደ እግዚአብሔር ቃል ምን ይበል? ይናገር። የሚናገር እንደ እግዚአብሔር ምን ይበል? እንደሱ ነው መናገር ያለባችሁ። ጌታ ይመስገን። ኢየሱስ ጌታ ነው። ከመጸለያችን በፊት መስዋዕታችሁን አውጡ። አስራት የያዛችሁ ወደዚህ ኑ። ከፍ አድርጉ። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የአፌ ቃል በላያችሁ ጸና። እያንዳንዷ ቃል ሳትሰራ አትመለስ። በኢየሱስ ስም። ከፍ አድርጎ አስራታችሁን። ተርቤ ከእርሱ አልበላሁ፣ ተቸግሬ ከእሱ አልጠቀምኩ፣ ለሚሞት ሰው አልሰጠሁም። የአምላኬን የእግዚአብሔር ቃል ሰምቻለሁ፣ ያዘዘኝን አድርጌአለሁ። ከሰማይ ማደሪያ ጎብኘኝ፣ ለአባቶቼ የገባውን ኪዳን ፈጽምልኝ። በኢየሱስ ስም በስራቴ ሄጃለሁ። አስራቱን ወደ ጎተራ አምጥቻለሁ። የተስፋ ቃሌን ባርከው። አሜን። በጌታ በኢየሱስ ስም ሰማይ በላያችሁ ተከፍተዋል። በረከት ተትረፍርፎ ወርዶላችኋል። የሰማይ ኪዳን በላያችሁ ይሰራል። በኢየሱስ ስም አሜን፣ አሜን። እስኪ እጃችሁን አንሱ። ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ። ካላማዶላ ባሪያራ ባባዲያ። ወገኖቼ፣ ዝም በማለት የመለኮት ባህሪ አይገለጥም። አፍህን ክፈት። የእግዚአብሔር ቃል በልብህም በአፍህም ሆኖ ቀርቦልሃል። የእግዚአብሔር ቃል በልብህም በአፍህም ሆኖ ቀርቦልሃል። የእግዚአብሔር ቃል በልብህም በአፍህም ሆኖ ቀርቦልሃል። የእግዚአብሔር ቃል በቤት ይሰራል፣ በኑሮ ይሰራል፣ በመንገድ ይሰራል፣ በአደራረግ ይሰራል። የእግዚአብሔር ቃል፣ የእግዚአብሔር ቃል ተናገር። አይችልም ሰይጣን የእግዚአብሔርን ቃል መቋቋም አይችልም፣ አይችልም፣ አይችልም። የእግዚአብሔርን ቃል መቋቋም አይችልም። ተናገር። አፍህን ከፍተህ ተናገር። ራሞሊ ማራ አባና ማሬ ሌኬሴቴ ሎሴሜሌ ማንዶ ሮቦካሊ ማራ ባባባዱ ሶሎሬ። የእግዚአብሔር ቃል በአፍህ አለ። የእግዚአብሔር ቃል በአፍሽ አለ። ሰላም ለዚህ ምድር ይሁን። ክፉ ከዚህ ምድር ላይ ተወግዷልና ማንኛውም የክፉ ርዝራዥ የሆነ ነገር ሁሉ ይነቀል። Shift አድርጓልና ማንኛውም shift በተደረገበት ነገር ውስጥ የቀረ ነገር ሁሉ ይወገድ። Physically ከምድሪቱ ላይ ይወገድ። በጌታ በኢየሱስ ስም እናገራለሁ። ለምድሪቱ መለከት የያዘ የሰላም የምስራች ይውጣ። ሌላ ወጥመድ፣ ሌላ ጥፋት በጌታ በኢየሱስ ስም የሚደግሱ ሰዎች ፈጥነው ይያዙ። ሐሳባቸው ፈጥና ከንቱ ትሁን። በጌታ በኢየሱስ ስም ንጋት ለዚች ምድር ሆኗል። ከብርሃኑ ትኩሳት የሚሰወር የለም ይላል። ማንኛውም ጥላ ሽፋን ያለው ነገር ሁሉ ይገለጥ። ጨለማ ስፍራ አያገኝ። በኢየሱስ ክርስቶስ ስም የእግዚአብሔር ንፋስ ይነሳ። የእግዚአብሔር ድምፅ ይነሳ። የሐሳብ ንፋስ ይነሳ። የፈቃዱ ንፋስ ይነሳ። የፈቃዱ ድምፅ ይነሳ። Jesus name. እግዚአብሔር ፊቱን በእኛ ላይ፣ የፊቱም ብርሃን በእኛ ላይ፣ የእጆቻችን ስራዎች ቀን። እግዚአብሔር ፊቱን፣ የፊቱም ብርሃን፣ የእጆቼም ስራዎች ቀኑ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ። የፊቱ ብርሃን በኢትዮጵያ ላይ ታወቀች። የልጆቿ ስራዎች ቀኑላት። በኢየሱስ ክርስቶስ ስም ምድሪቱ በብርሃን ተሸፍናለች። አሜን።